በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለጸሎተ ሐሙስ በሰላም አደረሳችሁ አደረሰን። ጸሎተ ሐሙስ፣ ምጽአተ ሐሙስ፣ አረንጓዴው ሐሙስ፣ ትእዛዘ ሐሙስ፣ የአዲስ ኪዳኑ ሐሙስ፣ ዕጽበተ ሐሙስ፣ የሚስጥር ሐሙስ፣ ቅዱስ ሥጋና ክብር ደሙ ሐሙስ። በዕለተ ሐሙስ በዚህም ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ለመግለጽ ትሕትናውን በሰፊው ገልጿል። ጸሎተ ሐሙስ። የጊዜው ፍጻሜ በቀረበ ጊዜ ጸሐፍተ ፈሪሳውያን የአይሁድ ሊቀ ካህናት መጥተው እስኪይዙት ድረስም በጌቴ ሰማኔ በአታክልቱ ስፍራ ሌሊቱን ሲጸልይ ያደረበት ዕለት ነው። በጸሎቱም ቢቻልህስ አባት ሆይ ይህች ጽዋ ከኔ ትለፍ እያለ ወደ አባቱ አብ የጸለየበት ቀንና ዳሩ ግን ወደ ፈተና እንዳትገቡ ትጉና ጸልዩ ሲል የጸሎት ጥቅም እያስተማረ ነው። በዚህም ዕለት ጸሎተ ሐሙስ ይባላል። ዕጽበተ ሐሙስ። ከኔ ተማሩ እኔ የዋህ በልቤም ትሑት ነኝና የማቴዎስ ወንጌል ምዕራፍ 11 29። ትሕትናውን ባለበት በሆነ አምላካችን ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ከኔ ተማሩ ብሎ ትሕትናን ለዓለም ለማስተማር ሲል ዝቅ ብሎ የሐዋርያትን እግር ያጠበበት ቀን በመሆኑ ዕጽበተ ሐሙስ ይባላል። ትእዛዘ ሐሙስ። እኔ በትሕትና በቀናሂ ዝቅ ብዬ እግራችሁን እንዳጠብኳችሁ እናንተም እንዲሁ አድርጉ። እኔ ቅዱስ ነኝና እናንተም በሕይወታችሁ በኑሯችሁ ሁሉ ቅዱሳን ሁኑ ሲለን ባዘዘው አምላካዊ ትእዛዙ መሰረት ነው። አረንጓዴ ሐሙስ። ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ በአታክልቱ ስፍራ ሲጸልይ የጸለየበት ስፍራ በአረንጓዴ አትክልት የተመላ በመሆኑ አረንጓዴው ሐሙስ የሚል ስያሜ አግኝቷል። ይህ አዲስ ኪዳን ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሐሙስ ማታ ዋካችሁ ይሄ በአዲስ ኪዳን የሚቆረሰው ቅዱስ እንካችሁ፣ ይህ በአዲስ ኪዳን የሚቆረሰው ደሜ ስጋዬ እና እባካችሁ ይህንን በአዲስ ኪዳን የሚፈሰው ክቡር ደሜና ክቡር ስጋዬ ብሎ ጠጡ፣ የዘላለም ሕይወት ታገኛላችሁ ብሎ ስርዓተ ቁርባንን የሰራበት ዕለት ናትና በተጨማሪ ይች ቀን የነጻይቱ ሐሙስ በመባል ትጠራለች። በዚችም ዕለት አይሁዶች የሆሳዕና ጀምሮ እስከ ዕለተ ሐሙስ ማታ ድረስ ጌታን ለመያዝ ለሆሳዕና በድምፅም አልባ ጌታችን የፈለገውን ያዙት ቀን በመሆኑ ቅዱስ በድምፅም አልባ በዝምታ ይቀደሳል። በዚህ ዕለትም ሁላችንም ተዘጋጅተን ቅዱስ ሥጋውንና ክብር ደሙን እንድንቀበል ቤተ ክርስቲያን ታዘናለች። ሰሙነ ሕማማት ዕጽበተ ሐሙስ። ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር እንዳጠበ የዓለም መድኃኒት ኢየሱስ ክርስቶስ ሥጋና ደም አምላክ በመሆኑ ለመገለጥና ስርዓተ ጠላቶቹ መጥተውም እስኪይዙት ድረስ ሲጸልይ ያደረበት ነው። በዛን ጊዜ ኢየሱስም ከእነሱ ጋር በጌቴሴማኒ በምትባል ስፍራ ወጣ። ደቀ መዛሙርቱም ወዲያውኑ ወደዛ ሄዶ ሲጸልይ ሳለ ተቀመጡ አላቸው። ጴጥሮስም ሁለቱንም የዘብዴዎስን ልጆችም ወስዶ ሊያዝን ሊተክዝም ጀመረ። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዛም ቆይ ከኔ ጋርም ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ጸለየ። አባቴ ቢቻልስ ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ። የማቴዎስ ወንጌል ምዕራፍ 26 36 39።
ሕጽበተ ሐሙስ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በፍጹም ትሕትና ደቀ መዛሙርቱን እግር አጥቧልና። የተጻፈልኝን አነበብኩ። በድጋሚ እንኳን አደረሳችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።